ነበር። ያስፈልጋታል። የምትፈልግበትን ቦታ ሹፌር እንኳን ተቀጥሮ ይዟት ይሄዳል። በማንኛውም ሰዓት የምትፈልግበት ቦታ ትሄድበታለች። ይሄ ለእኔ አያስፈልገኝም። ሁሉም ነገር ከሷ ምንም ነገር አጥታ እንድታዝንብኝ አልፈልግም ብሎኝ ይህንን ሰጥቶኝ ሄዷል። እንዴት እንደምሰጥሽ አላውቅም። ማለት ይህን ነገር ስሰጥሽ እኔ ተላላኪ ሆኜ ከሱ ተቀብዬ ወደ አንቺ ምናምን አልፈልግም። በራሱ እጅ እንዲሰጥሽ ነበረ ፍቃደኛ እንትን የጠየቅኩትና እኔ ፍቃደኛ አልነበርኩ። ነገር ግን በቃ ጥሎት ሲሄድ ምንም ማድረግ ስላልቻልኩኝ ነው ተቀብዬ ለአንቺ አመጣ። ትናንትኑ ላመጣልሽ ነበር ግን ትመጫለሽ ብዬ እየጠበቅኩኝ ነበር እና ይሄንን ነገር ተቀበይኝ።
ማኪ።
ምንም ማለት እኮ አይደለም። በቃ ማለት ነገ ላይ ሲመጣ ደግሞ ያ የሁለታችሁም ነው። ይሄ ማለት የእሱ ብቻ እንዳልሆነ ነው ያሳየኝ። የኔ ብቻ አይደለም፣ የእሷም ነገር አለበት እና እኔ አሁን ስለማያስፈልገኝ ብሎ እኔ የሰጠኝና ተቀበይኝ በእግዚአብሔር እምቢ ምናምን እንዳትይ።
ይኸውልህ ማርኮ፣ ለእኔ ይሄ ምን ትርጉም አለው?
አውቃለሁ ምንም ትርጉም እንደሌለው።
ምን ያደርግልኛል?
ምንም ትርጉም እንደሌለው አውቃለሁ።
ያዘውን እኔ ምንም አይጠቅመኝም በዚህ ሰዓት። እኔ ቁሳቁስ ነው እንዴ ገዝቶ ያመጣኝ ወደሱ? አይደለም እኮ። እኔ እኮ መጀመሪያ ከሱ ጋር ስሆን መኪና ምናምን ኖሮት አይደለም ያገኘሁት። ሁሉንም ነገር I know እኔ እና እሱ አንድ ላይ ነው እዚህ ደረጃ የደረስነው። እኔ እና እሱ አንድ ላይ ከሆንም በኋላ ነው ከአንድም ሁለት ጊዜ መኪና መቀየር የቻልነው። ቤታችንን እንደዚህ ማሳመር መሙላት የቻልነው አንድ ላይ ሆነን ነው። I know የኔም የሱም ነው ሁሉም ነገር አንድ ላይ ስለሆነ ሁሉም ነገር የመጣው። ነገር ግን እኔ አሁን የምፈልገው ይሄ ቁሳቁስ ንብረት ምናምን አይደለም።
አውቃለሁ ለአንቺ ማለት ምንም ማለት እንደሆነ አውቃለሁ። ለአንቺ የሚያስፈልግሽ ሰውም እንደሆነ አውቃለሁ። አብርሃም ነው ከአንቺ ጎን መሆንም ያለበት፣ ቁሳቁስ እንዳልሆነ አውቃለሁ። ነገር ግን
Hi guys፣ እንዴት ናችሁ? የቤኪ ቲዩብ ቤተሰቦች፣ እስኪ ዛሬ እንግዲህ በማን ነው የምትፈርዱት? በሩታ? እስኪ ሩታ እያት እስኪ። ማለት መኪና like ገንዘብ ነበር አይደለ? ገንዘብ ፈልጋ ብትመጣ ኑሮ ገንዘብ ይህን ገንዘብ እንቺ ይሄን መኪና አንቺ ስትባል ያንን የነበራቸውን ንብረት ሁላ አንቺ በቃ ያስፈልግሻል ብሎ አብርሽ ያው በሀዘኔታና በቅንነት ሲሰጣት አልፈልግም እኔ በጥቅማ ጥቅምና በእንትን ነገሮች አይደለም የመጣሁት በቃ ምናምን ብላ አይደላችሁ አያችሁ ስትመልስ like አብርሽን በቃ ትወደዋለች እስከ ማንነቷ እስከ ህይወቷ እስከ እንትን እስከሚል በቃ ራሷ እሷ የምትፈልገው አንድ አብርሽና አብርሽን ብቻ ነው። እኔ ግን አንተ ሩታ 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 why ሩታ ለምን እንደምትለው ሩታንና አብርሽን የማውቃቸው የት መሰላችሁ? ሰፈር ነው አይደለ? የሰፈሮች ልጆች አብረን የተማርን ከአብርሽ ጋር አብረን የተማርን በቃ አብርሽም ቅንነት አለው ያ እናውቃለን። ግን ይሄ ደግሞ የሩታ ደግሞ ትንሽ ለየት የሚያደርገው ምንድነው? በጣም ትወደዋለች፣ በጣም ታፈቅሯለች። ያለ እሱ መኖር እስከማትችል ድረስ በቃ ህይወቷ ከሷ ጋር የተጣመረ እስከሚመስል ድረስ በቃ ምንም እኔ ሩታ ጥፋት የለባትም 100% because ይሄን መኪና ሰጣት እንቺ አላት አልቀበልም፣ በቃ እኔ ቁሳቁስ አይደለም ብዬ የመጣሁት፣ እኔ የሱን ንብረት እሱ እንትን ይሄ ያለው ብዬ አይደለም የመጣሁት። ያኔ በችግር ጊዜ ያኔ እንደዛ በውድቀቱ ጊዜ አብሬው ነበርኩኝ። አሁን ላይ ግን እንዴት ቢገምተኝ ነው በእንደዛ አይነት ደረጃ የሚያስበው እስከ ማለት ድረስ የደረሰችው ነው። ስለምትወደው ነው፣ ስለምታፈቅረው ነው። ይሄ ደግሞ እናንተ አልገባችሁም። እኔና እናንተ ስትሰድቡ ነበረ while እንዴ በቃ እውነት እኔ እናንተ የምትረዱ ከሆነ፣ እናንተ የምታስቡ ከሆነ፣ እናንተ እንትን የምታደርጉ ከሆነ ሩታ የእውነት ለአብርሽ ከሩታ በላይ ማንም የሚሆንላት ሰው የለም። ምክንያቱም አብርሽ ማለት በጣም ቅን ሰው ነው። በጣም ብዙ ሩቅ አሳቢ ነው። በጣም legend የሆነ ልጅ ነው። ያ ደግሞ የሚያደርገው ምንድነው? እንትን ነው፣ ቅንነቱ ነው። የሰው ፍቅር አለው። በዛ ላይ ደግሞ በመሀላቸው ደግሞ የሁለታቸውን ትዳር ለመበጥበጥ የማይደረግ ነገር የለም አይደለ? ታውቃላችሁ፣ ትዳር ለመንትን ብዙ ሰው ተላከበት። ማን ማን ያችን መቅደስ ያው ልጅ አለ ተብሎ plus ማን መጣ? ሄርሜላ መጣች። ያልመጣ ሰው የለም። ገና አሁንም ወደፊት የሚመጣሉ። ትዳር ላይ ብዙ challenge ኦች አሉ። እውነት እኔ ጥፋተኛ ሁኜ ካገኛችሁኝ እዚህ ጋር በቃ ልታርሙኝ ይገባል። ግን እኔ በቃ 100% እርግጠኛ ሁኜ የምነግራችሁ ነገር ትክክል ነኝ። በቃ ሩታና የምታስበው አብርሽና አብርሽን ብቻ ነው። በቃ አብርሽ የእሷና የእሷ ብቻ አድርጋ ነው የምታስበው። So ሀሳብ አስተያየታችሁን comment section ላይ እንዲሁም ፍቅራችሁን ደግሞ በ like የምር የሆነ እኔም ስህተት ካለብኝ ንገሩኝ።
እና ደግሞ ሩታ ማው ለሷ አትገባውም ብላችሁ የምታስቡ ከሆነ እስኪ ሀሳብ አስተያየታችሁን comment ላይ አሳውቁኝ። እወዳችኋለሁ።